በአዲስ አበባ የሚኖሩ የትግራይ ተወላጆች ትናንትና መስከረም 24 ቀን ያካሄዱት ሰልፍ ህወሓትን የሚያወግዝና ለዓለም አቀፍ ማህበረሰብ ጥሪ የሚያደርግ ነበር። መነሻውን በተለምዶ 6 ኪሎ ተብሎ ከሚጠራው አካባቢ በማድረግ ወደ አሜሪካ ኤምባሲና እንግሊዝ ኤምባሲ እንደዚሁም ወደ አፍሪካ ህብረት ያቀኑት ሰልፈኞቹ የተለያዩ መፈክሮችን በመያዝና በማሰማት መልእክት አስተላልፈዋል። አቶ ዳዊት ሙሴ ከሰልፈኞቹ መካከል ናቸው።
እዚያ ያለው ማህበረሰብ at least መናገር የማይችል ማህበረሰብ ነው፣ የታፈነ ማህበረሰብ ነው። So የዛ አካባቢ ማህበረሰብ ስሜት ስለምናውቀው ስለምንረዳው ድምፅ መሆን እንፈልጋለን ማለት ነው። ዓለም አቀፍ ማህበረሰብ፣ አሜሪካ ኤምባሲ፣ ሌሎችም ዓለም አቀፍ ተቋማት ይህን ሽብርተኛ ቡድን ከማገዝ ተቆጥበው እውነታውን ተረድተው ሽብርተኛውን ቡድን no እንዲሉና እዛ የሚሞተው ማህበረሰብ እንዲቆም፣ አጠቃላይ ሀገራችን ሰላም እንድትሆን።
ጦርነቱ ዳግም መከሰቱን ተከትሎ ሌላውን ተጠያቂ እያደረጉ የቀጠሉት የፌዴራል መንግስትና ህወሓት ለሰላም ዝግጁ አይደለም በማለት እርስ በርስ ሲወነጃጀሉ ቆይተዋል። ዛሬ ይፋ የተደረገው መረጃ ግን ሁለቱም ወገኖች በሳምንቱ መጨረሻ በደቡብ አፍሪካ ተገናኝተው የሰላም ውይይት እንደሚጀምሩ አመልክቷል። በትግራይ ክልል የሚገኙ ቤተሰቦቻቸውን በስልክ ካገኙ ከ2 ዓመት በላይ እንደሆናቸው የገለጹት ወይዘሮ መድን አጽባ ሁለቱም ወገኖች እውነተኛ የሰላም ድርድር ቢያደርጉ ሰላም ብሰፍን ምኞቴ ነው ሲሉ ለአሜሪካ ድምጽ ገልጸዋል።
መንግስት ራሱ እነሱም እነዚህም ከልብ የሆነ ሰላም እንዲያወርዱልን ነው እኛ የምንፈልገው። እኛ እዛ ጋር ያለው ቤተሰቦቻችን ይሙቱ ይኑሩ በህይወት ይኑሩ አናውቅም፣ ጨንቆናል። ስለዚህ እኛ የምንፈልገው ሰላም ነው። እኔ ከሁለቱም ሰላም ነው የምጠብቀው፣ ሰላም ነው የምፈልገው። ሌላ ነገር አልፈልግም። ሰላም ነው። ይሄ ጦርነት የሚባል ነገር እኛ ድሮም ያሰለቸን ነው። አሁንም እንደገና መልሶ ድጋሚ ይሄ ጦርነት ተከስቶ ጭንቅ ውስጥ ነን ያለ ነው። እንቅልፍ አጥተናል፣ ሰላም አጥተናል። ስለዚህ እኛ ሰላም ነው በቃ። እኛ እዚህ ተኝተን የምናድር ይመስላችኋል አይደለም? ተኝተን አናድር፣ እንቅልፍ የለንም። ዛሬ ማን ሞቶ ይደር፣ ትናንት ማን ሞቶ ይሆን አናውቅም። ቤተሰቦቻችን
ባይቶና አባይ ትግራይ የተባለው ተቃዋሚ የፖለቲካ ፓርቲ በበኩሉ በአዲስ አበባ የሚኖሩ የትግራይ ተወላጆች ህወሓትን በመቃወም ያካሄዱትን ሰልፍ ተችተዋል። አቶ ዮሴፍ ኃይለስላሴ የፓርቲው የህግ ክፍል ኃላፊ ናቸው።
ለምሳሌ የትግራይ ተወላጆች ሆነው የብልጽግና አባላት ያሉት አሁን እነሱ የራሳቸው የህወሓት አባላት የነበሩ ናቸው። ማለት 95% የሚሆኑ አመራርም የነበሩ አባልም የነበሩ ናቸው ማለት ነው። ስለዚህ እንደውም ይሄ በስምምነትም ይሁን በማንም ነገር እንዳይፈታ የሚያደርጉት ያሉት እነሱ ናቸው ብለን ነው የምናምነው። ምክንያቱም ትክክለኛ ሀሳብም ይሁን ለመንግስትም ለፌዴራል መንግስትም ይሁን ለትግራይ መንግስትም ይሁን ያለውን ሁኔታ በአግባቡ እንዳይፈታ የሚያደርጉት እነሱ ናቸው ብዬ አምናለሁ። ምክንያቱም መንግስትም ትግራይ ክልል ገብቶ በአግባቡ እዛ ሄዶ ችግሩ እንዳይፈታ ወይም ህዝቡን አያያዝ በሚመለከት በጥሩ መንገድ እንዳይይዘው በማድረግ ራሱ ብዙ ችግር የፈጠሩ እነሱ ናቸው ብለን እናምናለን። እና ስለዚህ ለህወሓት እነሱ አሸባሪ ካሉት አሸባሪ ማለት እነሱ ነው፣ ራሳቸውም አሸባሪ ናቸው ማለት ነው ማለት ነው።
በተለይ የጦርነቱን እንደገና መጀመር አስመልክቶ መቀሌ ለሚገኘው የአሜሪካ ድምጽ ዘጋቢ ሙሉጌታ አጽብሃ ማብራሪያ የሰጡት የአረና ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ አንዶ ገብረስላሴ በበኩላቸው ለሰላም ግፊት መደረግ እንዳለበት ተናግረዋል።
ታይቶ የማይታወቅ ጦርነት ነው እየተባለ ነው። በሁሉም እንትኖች ግንባሮች በጣም ለመግለጽ የሚዳግት መጥፎ ውጤት እያሳየ ነው። ይሄ እንኳን የዚህን ያህል ውድመት የሚያደርስ ጦርነት ትንሽ ግጭትም በሰላም ነው መፈታት የነበረበት። አሁንም ግን ወደ ሰላም ድርድር መመለስ አለበት። ዞሮ ዞሮ እንደዚህ አይነት ጦርነቶች በሰላም ነው የሚፈቱትና አላስፈላጊ መስዋዕትነት፣ አላስፈላጊ መዳማት፣ ውድመት ሳይደርስ ወደ ሰላም መመለስ አለባቸው በጦርነቱ እየተሳተፉ ያሉ አካላት ለማለት ነው። የትግራይ ህዝብም ሌላው የተቀረው የኢትዮጵያ ህዝብም ከሰላም ነው የሚጠቀመው እንጂ ከጦርነት ምንም የሚያገኘው ፋይዳ የለም። ከጎረቤት ኤርትራም በተመሳሳይ መልኩ፣ ምክንያቱም እያንዳንዱ በጦርነቱ እየተሳተፈ ያለው መስዋዕትነት እየከፈለ ነው። በሁሉም አቅጣጫዎች ሀብት እየወደመ ነው፣ ህይወት እየጠፋ ነውና የዓለም ማህበረሰብም ግፊት ማድረግ አለበት።
የዓለም ማህበረሰብም የሚጨበጥ እርምጃ መውሰድ አለበት። ሰላሙን ድርድርን ያደናቀፈው አካል በተገቢው እና በትክክል ወደ ድርድር እንዲመጣ አስፈላጊ ውሳኔዎችና እርምጃዎች መውሰድ አለበት የሚል እምነት አለኝ።
በሰልፉ ላይ የተሳተፉት በአዲስ አበባ የሚኖሩ የትግራይ ተወላጆች ግን ህወሓትና የትግራይ ህዝብ አንድ እንዳልሆኑ ዓለም አቀፍ ማህበረሰብ ሊገነዘብ ይገባል ብለዋል። ሰልፈኞቹ ለሰሜን ኢትዮጵያ ጦርነት ዳግም መከሰቱና ለሰላም ሂደቱ መዘገየት ህወሓትን ተጠያቂ አድርጓል። ህወሓት የትግራይ ክልል መንግስት ውጭ ጉዳይ በተባለ አካል በኩል መስከረም 19 ባወጣው መግለጫ አሁን በመካሄድ ላይ ያለውን ጦርነት የቀሰቀሰው የኢትዮጵያ መንግስት ነው በማለት ወንጅሏል። ለሰላም እንቅፋት ሆኖ የቆየውም የኢትዮጵያ መንግስት ነው ብለዋል። የኢትዮጵያ መንግስት ከዚህ ቀደም ባወጣው መግለጫ ሁሉም አካላት ግጭት ያቁሙ በሚል ለወራሪና ተወራሪ ተመሳሳይ ጥሪ አቅርቧል በማለት ዓለም አቀፍ ማህበረሰብ መውቀሱ ይታወሳል። ህወሓት ወትሮ የያዘውን አቋም በመቀየር በአፍሪካ ህብረት የሚመራው ድርድር እንደሚቀበል በመስከረም ወር መጀመሪያ ማሳወቁን ተከትሎ ሁለቱም አካላት ለአፍሪካ ህብረት መራሹ ድርድር ተመሳሳይ አቋም ይዘዋል። የአፍሪካ ህብረትም ሁለቱ አካላት የሰላም ውይይቱን ለመጀመር የፊታችን መስከረም 28 በደቡብ አፍሪካ እንዲገኙ ጥሪ አድርጓል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።